ሰርቻለሁ። ሰላም ቤተሰብ፣ ይሄ የምታዩት የድንች ሰላጣ ነው። እዚህ ላይ የከተፍኩት ይሄ ጥቅል ጎመን ነው። ቆስጣ የለኝ ሆኖ ወይም የሰላጣ ቅጠል የለኝ ሆኖ ይሄ ጥቅል ጎመን ነው። ጥቅል ጎመን ጥሬውን ቢበላ ምንም ችግር ስለሌለው ማለት ነው፣ ለሰላጣም ስለሚሆን። ከዛ ቲማቲም አለኝ፣ cucumber ወይም ደግሞ ኪያር አለኝ። ከዛ እዚህ ጋር ደግሞ ቀዩ ቃሪያ ነው። ቀዩ የማያቃጥለው ቀይ ቃሪያ ነው። ይሄ فلفل أخضر ወይም ደግሞ የፈረንጅ ቃሪያ ማለት ነው። ከዛ እዚህ ጋር የሚያቃጥለው ቃሪያ አለ። መጀመሪያ ስከትፍ አላሳየኋችሁም፣ ምክንያቱም አራስቸው ነበር መቀረጹ። ከዛ አሁን ትዝ አለኝ፣ እኔም ቲክቶክ ላይ አይቼው ነው በነገራችን ላይ። ይሄው እንደዚህ ድብልቅልቅ እናደርገውና እንደዚህ ድንቹን እዛ እየቀቀልኩ ነው። ድንች ትንንሽዬ ስለሆነ ሁለት ድንቾች ነው ያደረኩት እኔ። እናንተ ትልቅ ከሆነ አንድ ማድረግ ትችላላችሁ፣ ወይም ደግሞ ቤተሰባችሁ ብዙ ከሆነ፣ ለብዙ ሰው የምትሰሩ ከሆነ ሁለት ሶስት ማድረግ ትችላላችሁ። ያኔ እንደ ሰው ብዛት፣ ቤታችሁ እንዳለው ሰው ብዛት። እኔ አሁን ይሄንን ለሉሉና እኔ ነበር ልሰራ ያልኩት፣ ሉሉ ተኝታለች እና ድንቹ ደግሞ እንትን ብሎ ሰላጣው ላይ ሆኖ ሲቆይ የመበላሸት ባህሪ ስላለው ስለማይቆይ አሁን ለእኔ ብቻ ነው ያደረኩት። ከተነሳች አብረን እንበላለን። ተኝታለች እሷ ማለት ነው። ከዛ ይሄ እንደዚህ ድብልቅልቅ አደረገውና ሽንኩርት ጨምራለሁ። ቀይ ሽንኩርት እኔ ረስን እዚህ ላይ አልጨመርኩበትም። አሁን ቀይ ሽንኩርት ጨምርበታለሁ ማለት ነው። እንደዚህ በትልቁ ነው፣ በመክተፊያ ሳይሆን በእጅ ነው የከተፍኩት ሁሉንም ማለት ነው። በትልልቁ ነው የሚከተፈው፣ ችግር የለውም ማለት ነው። እዚህ ጋር ደግሞ እንትን ነው ይሄ ምንድነው? فلفل أسود፣ በሀገራችን ምን እንደሚባል እንጃ። فلفل أسود፣ ዘይት ዘይቱን ማለት ነው። ከዛ ጨውና ليمون ነው። ليمون አንድ ليمون ያደረግኩት፣ ليمون በዛ ማለት አለበት ማለት ነው። ከዛ አሁን እዚህ ላይ ምንድን ነው የምጨምረው? ጨውም እዛ ላይ ስላለ እዚህ ላይ አልጨምርም። ድንቹ ሲበስልኝ ከትፍና ልጬ ከትፍና እዚህ ላይ አደርገዋለሁኝ። ከዛ ቀይ ሽንኩርት ከትፌ ጨምርበታለሁ። ከዛ እንግዲህ እንዴት አድርጌ እንደምበላው ደግሞ አሳያችኋለሁ ማለት ነው። ሩዝ ካላችሁ በሩዝ መብላት ትችላላችሁ፣ በእንጀራ መብላት ትችላላችሁ፣ እንዲሁም ደግሞ ዝም ብላችሁ መብላት ትችላላችሁ ማለት ነው። ስለዚህ ባገኛችሁት ነገር መጠቀም ስለምትችሉ በጣም ነው። ልጅቷን አይቻት ነው ቲክቶክ ላይ አይቻት፣ ከዛ እስኪ እኔም ልሞክረው ብዬ ነው። እስኪ አብረን እየበላን ደግሞ እናየዋለን። ግን ለምንድን ነው ቻናሌን subscribe ማታደርጉልኝ? ቻናሌን subscribe አድርጉልኝ ማለት ነው ውዶችዬ፣ የኔ ውዶች። እንትኑን ላሳያችሁ ቆይ። ያው እዚህ ጋር እየቀቀልኩ ነው ድንቹን ማለት ነው። Oh my ያቃጥላል። ቤተሰቡት እንግዲህ ድንቹን ልጬ በዚህ መልኩ ከትፌዋለሁኝ። ከዛ እንደዚህ ከትፌ አሁን አቀላቅለዋለሁኝ። ሽንኩርቱም ያው እዚህ ጋር ሽንኩርት፣ ቀይ ሽንኩርት አለ በዛ። በነገራችን ላይ ያው ሁሉም ትንሽ ትንሽ ነበር ያደረኩት፣ ግን በዛ። አቮካዶ ካለ አቮካዶ ብታደርጉበት በጣም ነው የሚጥመው። እንደ እኔ ሽታው ራሱ እንዴት ደስ እንደሚል ማለት ነው። ይቅርታ እንደዚህ ይኸው በደንብ እንደዚህ ታደባለቁትና ምንድን ነው የምታደርጉበት እዚህ ላይ ቅድም ያሳየኋችሁን ሶስ ነው የሚደረገው ማለት ነው። ቅድም ያሳየኋችሁ ሶስ አለ አይደለ? ቆይ መብራት ላብራ። ይሄው መብራቱ ላይ ሲሆን ቅድም መብራት የለውም ነበር። ይኸው በደንብ ይታያል። በቃ ይሄንን እኔ በአንድ እጄ ለማደባለቅ ስላልተመቸኝ በሁለት እጄ ይዤ እንዳደባለቀው ለእናንተ ላሳያችሁ ብዬ ነው። ይሄ ድንች፣ ቲማቲም፣ ቀይ ሽንኩርት፣ ጥቅል ጎመን፣ የሰላጣ ጎመን ካላችሁ እሱን ማድረግ ትችላላችሁ። ከዛ ቃሪያ፣ አረንጓዴው ቃሪያ፣ የሚያቃጥለው ቃሪያ እና ቀይ ቃሪያ። ይሄ ፍልፍል እንደዚህ የዚህ አይነቱ ቀዩ ሳይሆን የሚያቃጥለው ቃሪያ አይነቱ ነው። ረጅሙ አለ አይደለ? እሱ ነው ይሄ ማለት ነው። ከዛ ድንች ነው። ይሄን እንደዛ አድርጋችሁ በደንብ አሁን ለመቀላቀል ስላልተመቸ ነው። ይሄ ጥቅል ጎመን ነው። ጥቅል ጎመን ጥሬውን ቢበላም ለጤናም ጥሩ ስለሆነ በእንትኑ በዚህ በሰላጣው ቅጠል ምትክ ይህንን ያደረኩት። አቮካዶ ካላችሁ አቮካዶ ልጣችሁ ልክ እንደዚህ በድንቹ size አድርጋችሁ እንትን ብላችሁ ብትጠቀሙት በጣም አሪፍ ነው። እኔ አሁን ይሄንን በደንብ አቀላቅዬ ግማሹን ከፍዬ ነው እንትን የማደርግበት፣ ይሄ ሶሱን የማደርግበት ከፍዬ ነው። ምክንያቱም ብዙ ስለሆነ እኔ ብቻዬን አልጨርሰውም ይሄንን ማለት ነው። ስለዚህ ሉሉ ስትነሳ ሶሱን ጨምራ እንድትበላ፣ ሶሱን ጨምራችሁ ካስቀመጣችሁ ስለሚበላሽ ማለት ነው። አንደኛ ሌሞኑና እንትኑ ዘይቱ ድንቹ ላይ እንትን ሲል የመብካት እና ደግሞ ጣዕሙን የመቀየር ባህሪ ስለሚያመጣ እንደዚሁ ዝም ብዬ ደረቁን ለእሷ ቀንሼ አስቀምጥላትና ስትነሳ ጨውና ፍልፍል አስወጥ ዘይት ዘይቱን አድርጋ ሌሙን አድርጋ መመገብ ብቻ ነው። ሌሙን በደንብ አብዙበት ማለት ነው። እኔ አሁን አንድ ሌሙን ነው ያደረግኩት። ሁሉንም ያንን የሰራሁትን ሶስ ለእኔ ለምመገበው እንዳለ ነው የማደርገው። ለእሷ አዲስ መስራት ይቻላል ማለት ነው። እንደዛ አድርጋችሁ ሞክሩት። ሶሱን አድርጌ ደግሞ ተመልሼ እመጣለሁ። አብራችሁ ይቆዩ። በጣም ምርጥ ምግብ ነው። በነገራችን ላይ ይሄ ጨጓራችሁን ለሚያማችሁ እንዲሁም ደግሞ የምግብ ፍላጎት ለተዘጋባችሁ፣ ምግብ ለማይበላችሁ እህቶቼ አንድ አቮካዶ እዚህ ላይ ጣል ብታደርጉበት፣ አንደኛ አቮካዶ የራሱ የሆነ ጥቅም አለው፣ ድንች የራሱ የሆነ ጥቅም አለ፣ ኪያርም ቲማቲሙም ሁሉም እዚህ ጋር ያሉት ነገሮች የራሳቸው የሆነ ጥቅም አላቸው። ቃሪያ እንዲያቃጥላችሁ ካልፈለጋችሁ ብዙ አታርጉበት። እኔ ያረኩበት አሁን አንድ የሚያቃጥል ቃሪያ ብቻ ነው ማለት ነው። ምክንያቱም ሉሉ አትፈልግም የሚያቃጥል ነገር፣ እኔ እንኳ ችግር የለብኝም። ስለዚህ ቀንሼ ሶሱን ጨምሬ ምን አይነት መልክ እንደሚይዝ ይዤላችሁ እመጣለሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ የኔ ውዶች። ይኸው እንግዲህ እኔ የምበላውን ያህል ቀንሼ ሳህን ላይ አምጥቻለሁኝ። በጣም ነው የሚያምረው መልኩ ራሱ ማለት ነው። እዚች ጋር ይችን እንደዚች እንደዚች መሰል መሰል አደርግና እንደዚህ Enjoy, enjoy። ይችን እንግዲህ እንደዚህ እያደረጋችሁ በጣም ነው የሚጥመው እና እንደዚህ እያደረጋችሁ እየሰራችሁ ተመገቡ እላችኋለሁ ውዶች። በጣም ነው የማመሰግነው። Positive like፣ share፣ subscribe እያደረጋችሁ አበረታቱኝ። እንደዚህ አይነት ምግብ አንደኛ ለ appetite ጥሩ ነው፣ ምግብ ይከፍታል። በሁለተኛ ካሜራውን ላዙርና ላሳያችሁ ማለት ነው እንዴት እንደምበላው እኔ።